ሰላም ጤና ይስጥልኝ። የሪፖርተር ቴሌቪዥን ነው። ዜናውን ማቀርብላችሁ ረዴት ጌታቸው ነኝ። የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ሚኒስትር አቶ ጌታቸው ረዳ ጥቅምት 16 ቀን 2009 ዓ.ም ለአገር ውስጥና ለውጭ አገር ጋዜጠኞች በሰጡት ጋዜጣዊ መግለጫ በተለያዩ የአገሪቱ አካባቢዎች በርካታ ህገወጥ መሳሪያዎች መሰብሰባቸውን አመልክተዋል። በሺዎች የሚቆጠሩ በርካታ ህገወጥ መሳሪያዎች አሁንም ገና እንዳልተሰበሰቡ ተናግረዋል። የአስቸኳይ ጊዜ አዋጁ ከታወጀበት ከመስከረም 28 ቀን 2009 ዓ.ም ጀምሮ ባሉት ጊዜያት ውስጥ የተገኙትን ውጤቶች ሲያስረዱም ግጭትንና ብጥብጥን በዋናነት በመላ አገሪቱ መቆጣጠር መቻሉን ተናግረዋል። ዜጎች ጥቃት ይደርስብናል ከሚል ስጋት ተላቀው ወደ ቀድሞ ህይወታቸው መመለሳቸው ትልቁ ስኬት ነው ያሉት አቶ ጌታቸው በተቃውሞ ወቅት በሰው ህይወትና በንብረት ላይ ጉዳት ያደረሱ ግለሰቦች እጃቸውን በመስጠት ላይ መሆናቸውን አመልክተዋል። ከእነዚህም ውስጥ አብዛኞቹ ተሃድሶ ከወሰዱ በኋላ እንደሚለቀቁ ማስታወቃቸውን ዮሐንስ አንበርብር ዘግቧል። የአስቸኳይ ጊዜ አዋጁን በማስፈጸም ሂደት በኮማንድ ፖስቱና በሌሎች የህግ አስፈጻሚ አካላት ሊከሰት የሚችል የሰብአዊ መብት ጥሰትን ለመከታተልና እርምጃ ለማስወሰድ የተቋቋመው 7 አባላት ያሉት መርማሪ ቦርድ በማጣራቱ ሂደት የሚያሰጋው ተጽዕኖ እንደማይኖር አስታወቀ። በማጣራት ስራ ወቅት በኮማንድ ፖስት አማካኝነት የማስፈጸም ስራውን ከሚያከናውነው የመንግስት አካል መርማሪ ቦርዱ ነጻነትና ገለልተኝነት ላይ ተጽዕኖ ሊያሳድር የሚችል ስጋት ሊኖር አይችልም በማለት የቦርዱ አባላት ገልጸዋል። ሐሙስ ጥቅምት 17 ቀን 2009 ዓ.ም የቦርዱን በይፋ ስራ መጀመር ለማብሰር የቦርዱ ዋና ሰብሳቢና አባላት በህዝብ ተወካዮች ምክር ቤት የመከላከያ አዳራሽ የመጀመሪያ ጋዜጣዊ መግለጫ በሰጡበት ወቅት ይህንኑ አበክረው ተናግረዋል። በእቅድ ትግበራ ወቅትም በክትትልና በቁጥጥር ስራዎች ከሰብአዊ መብት አያያዝና ከመብት ጥሰቶች ጋር ሊኖሩ የሚችሉ ክስተቶችን በግልጽ ለይቶ በማውጣት ተጠሪ ለሆኑለት ምክር ቤት እንደሚያቀርቡ የቦርድ ሰብሳቢ አቶ ታደሰ ሆርዶፋ ገልጸዋል። ሙሉ በሙሉ በኢህአዴግና በአጋር ፓርቲዎች ከተወከለው ምክር ቤትም ሆነ ከፍትህ ተቋማት የተሾሙ አባላት የተዋቀረው መርማሪ ቦርድ በስራ አስፈጻሚው በኩል ሊታይ የሚችለው የሰብአዊ መብት ጥሰትን መርምሮ ለማጋለጥ ምን ያህል ሊሳካላቸው እንደሚችል ለተነሳ ጥያቄ ማብራሪያ ሰጥተዋል። ለጥያቄው ምላሽ ለመስጠት ቅድሚያውን የወሰዱት የቦርዱ ሰብሳቢ ቦርዱ ተጠሪነቱ ለምክር ቤቱ መሆኑንና አባላቱም ከምክር ቤቱ የተወጣጡ መሆናቸውን ገልጸዋል። ለፓርቲያቸው መመሪያና ፖሊሲ ተገዢ መሆናቸውን የተናገሩት ሰብሳቢው በአፈጻጸም የሚታዩ ችግሮች ልዩነት ማሳየት ግን እንደማይከለክላቸው አስታውቀዋል። የቦርዱ ምክትል ሰብሳቢ የምክር ቤት ወኪል በመሆን የተሾሙት ወይዘሮ ገነት ታደሰ በበኩላቸው የሰብአዊ መብት ጥሰትን በተመለከተ የቦርዱ አባላት የኢህአዴግ አባል ስለሆንን ብቻ ለመንግስት ጥብቅና አንቆምም በማለት ቦርዱ ህገ መንግስቱን መሰረት አድርጎ የሚንቀሳቀስ ስለሆነ የገለልተኝነት ጥያቄ ሊነሳ እንደማይችል ጠቁመዋል። ከፍትህ ዘርፍ ተወክለው የተሾሙት የፌዴራል ጠቅላይ ፍርድ ቤት ዳኛው አቶ ክፍለጽዮን ማሞ በበኩላቸው ስራችንን የምናከናውነው የኢህአዴግን እያሰብን ሳይሆን ህገ መንግስቱን እያሰብን ነው በማለት በቦርዱ ላይ የገለልተኝነት ጥያቄ እንደማያስነሳና በተጽዕኖ ስር ሊወድቅ እንደማይችል መግለጻቸውን ዮናስ አብይ ዘግቧል። የኢትዮጵያ ሰብአዊ መብት ኮሚሽን በአገሪቱ በታወጀው የአስቸኳይ ጊዜ አዋጅ ምክንያት በዜጎች ሰብአዊ መብት ላይ ጥሰት እንዳይፈጸም እየተከታተለ መሆኑን አስታወቀ። የኢትዮጵያ ሰብአዊ መብት ኮሚሽነር ዶክተር አዲሱ ገብረ እግዚአብሔር ሐሙስ ጥቅምት 17 ቀን 2009 ዓ.ም ከተለያዩ ባለድርሻ አካላት ጋር በዚሁ ጉዳይ ላይ ጋዜጣዊ መግለጫ ሰጥተዋል። ኮሚሽኑ በሰብአዊ መብቶች አያያዝ ጉዳይ ላይ አተኩሮ እንደሚሰራ የገለጹት ዶክተር አዲሱ ኮማንድ ፖስቱ ባለው አደረጃጀትና በቀረጸው የሕግ ማዕቀፍ ውስጥ ይህ እንደሚከበር ግልጽ ስላደረገ ኮሚሽኑ ይህን የመከታተል ኃላፊነት አለበት ብለዋል። ተጥሶ ሲገኝ ለሚመለከተው አካል የማቅረብ ግዴታ አለብን ያሉት ኮሚሽነሩ እርሱን አቀናጅተን ለመሄድ እየሰራን ነው ሲሉ ማስረዳታቸውን ናምን አሸናፊ ዘግቧል። በኢትዮጵያ የሚገኙ ተቃዋሚ ፓርቲዎች የተፈጠሩትን ችግሮች ለመፍታት አገሪቱን ከሚመራው መንግስት ጋር በክብ ጠረጴዛ እንዲወያዩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ጥሪ አቀረበ። ቅዱስ ሲኖዶስ ከጥቅምት 12 ቀን እስከ 16 ቀን 2009 ዓ.ም ያደረገው መደበኛ ስብሰባ መጠናቀቁን አስመልክተው ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ በሰጡት ጋዜጣዊ መግለጫ ጥሪውን አሰምተዋል።
ምላሽ የሚያሻቸው ጥያቄዎች አሉን የሚሉ ወገኖች ኢትዮጵያንና ጥቅሞቿን በማይጻረር በሰላማዊ መንገድ ተቀራርቦ በክብ ጠረጴዛ ከመንግስት ጋር የጋራ ውይይት በማካሄድ ችግሮችን መፍታት አግባብነት እንዳለው አመልክተዋል። ቅዱስ ፓትርያርኩ አያይዘው ይህ የአገር ጉዳይ የጋራና የውስጥ ጉዳይ መሆኑን ገልጸው በአገሪቱ የሚገኙ ተቃዋሚ ፓርቲዎች የራሳቸውን የሆነውን አመለካከት ይዘው አገሪቱን ከሚመራው መንግስት ጋር በክብ ጠረጴዛ እንዲወያዩ አሳስበዋል። በዚሁ በፓትርያርኩ በቀረበው የቅዱስ ሲኖዶስ መግለጫ መንግስት እንደ ቤት ኃላፊና ልጆቹን እንደሚያስተዳድር መሪ እንደመሆኑ መጠን በሰከነና በተረጋጋ ሁኔታ ከዜጎች ለሚቀርቡ ጥያቄዎች ምላሽ እንዲሰጥባቸው ለሕዝቡ የገባውንም ቃል በተግባር አውሎ በስራ እንዲተረጉም ፓትርያርኩ ማሳሰባቸውን ሄኖክ ያሬድ ዘግቧል። የኢትዮጵያ ብሔራዊ ባንክ አስመጪዎች በሚያቀርቧቸው የውጭ ምንዛሬ ጥያቄዎች ላይ ይደረጉ የነበሩ ገዳቢ ቅድመ ሁኔታዎች እንዲነሱ የሚያዝ መመሪያ አስተላለፈ። ገዢው ባንክ ባለፈው ሳምንት ለሁሉም ባንኮች በጻፈው መመሪያ መሰረት ንግድ ባንኮች በሚያቀርቡላቸው ደረሰኞችና ፕሮፎርማዎች ላይ የቁጥር ገደብ እንዳያስቀምጡ አዟል። ከዚህም በተጨማሪ ባንኮች ለውጭ ምንዛሬ ጠያቂዎች ከዚህ ቀደም የሚያደርጉትን የምዝገባ ሂደት በተመለከተም ክልከላ አስቀምጧል። ይኸውም ባንኮች የውጭ ምንዛሬ ጠያቂዎች ሲመጡ እንዳይመዘገቡ ከማድረግ እንዲታቀቡና ለተመዝጋቢዎቹም የወረፋ መጠባበቂያ እንዲሰጡ አዟል። ብሔራዊ ባንክ ከሰሞኑ ለባንኮች ያሰራጨው መመሪያ የውጭ ምንዛሬ የሚጠይቁ አስመጪዎች የሚፈለግባቸውን የሰነድ ግዴታ እስካሟሉ ድረስ በየትኛውም ባንክ ደንበኛ ወይም የሂሳብ ደብተር እንዲኖራቸው ሳይጠየቁ እንዲስተናገዱ የሚል መመሪያ ይገኝበታል። ዘገባው የብርሃኑ ፈቃደ ነው። አንድ የኤርትራ አየር ኃይል መለማመጃ አውሮፕላን ጥቅምት 16 ቀን 2009 ዓ.ም በሁለት ነባር አብራሪዎቹ አማካኝነት በመቀለ ላይ ማረፉን ምንጮች ለሪፖርተር ገለጹ። ይኸው አውሮፕላን ዝሊን 143 102 የሚባል ሲሆን በሁለት ነባር አብራሪዎቹ አማካኝነት በሁመራ በኩል ባለው ድንበር አቋርጦ መምጣቱን ለትግራይ ክልል መንግስት የጸጥታ ኃይሎች ቅርበት ያላቸው ምንጮች ለሪፖርተር ገልጸዋል። ለልምምድና ለስልጠና የሚውለውን የኤርትራ አየር ኃይል አውሮፕላን ወደ ኢትዮጵያ እንዲኮበልል ያደረጉት ሁለት አብራሪዎች አፈወርቂ ፍሳሄና መብራህቱ ተስፋ ማርያም የተባሉ ናቸው። አብራሪዎቹ በኤርትራ አየር ኃይል ለረጅም ጊዜ ያገለገሉና ከፍተኛ ልምድ ያላቸው መሆናቸውን ምንጮች ለሪፖርተር ጠቁመዋል። እንደ ምንጮች ገለጻ አውሮፕላኑ ከኤርትራ እንዲኮበልል የተደረገው በሁመራ በኩል ሲሆን መቀለ እንዲያርፍ የተደረገው ከድንበር ጀምሮ ጥቃት እንዳይደርስበት በኢትዮጵያ አየር ኃይል ሁለት ተዋጊ ጀቶች ታጅቦ እንደነበር ተመልክቷል። የኤርትራ ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል ግን ዘገባው መሰረት የሌለው ውሸት መሆኑን ለቢቢሲ ቢናገሩም አብራሪዎቹ በፕሬዝዳንት ኢሳያስ አፈወርቂ የሚመራውን መንግስት በመቃወም መኮብለላቸውን ምንጮች ይፋ እንዳደረጉ የማነ ናገሽ ዘግቧል። ከ1927 ዓ.ም ጀምሮ ለ53 ዓመታት አገራቸውንና የመካነ ኢየሱስ ቤተክርስቲያንን በትጋት ያገለገሉት አቶ አማኑኤል አብርሃም በ104ኛው ዓመታቸው ጥቅምት 12 ቀን 2009 ዓ.ም ከዚህ ዓለም በሞት ተለይተዋል። የቀብር ስነ ስርዓት ስርዓተ ቅዳሴ ጥቅምት 17 ቀን 5 ኪሎ በሚገኘው የአዲስ አበባ መካነ ኢየሱስ ማህበረ ምዕመናን በቤተ ክርስቲያኒቱ ፕሬዝዳንት ቄስ ዶክተር ዋቅሲዩም ኢዶሳ መሪነት የተከናወነ ሲሆን ስርዓተ ቀብሩም በጴጥሮስ ወጳውሎስ መካነ መቃብር ተፈጽሟል። አቶ አማኑኤል አብርሃም ከ1923 እስከ 1967 ዓ.ም በከፍተኛ የመንግስት ባለስልጣን ከአምባሳደርነት እስከ ሚኒስተርነት ማዕረግ አገልግለዋል። የመካነ ኢየሱስ ቤተክርስቲያን ፕሬዝዳንት በመሆንም አገልግለዋል። በስርዓተ ቀብሩም የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ አባዱላ ገመዳ፣ የኦሮሚያ ክልል አዲሱ ፕሬዝዳንት አቶ ለማ መገርሳና የቀድሞ የአገሪቱ ፕሬዝዳንት ዶክተር ነጋሶ ጊዳዳን ጨምሮ ሚኒስተሮችና ሌሎች ከፍተኛ ባለስልጣናት ተገኝተዋል። ዘገባው የሄኖክ ያሬድ ነው። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።